ሰላም ሰላም፣ እንደምን ቆያችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት ቪዲዮ Power User ን እንዴት አድርገን እንጠቀማለን የሚለውን ነው። ቪዲዮ የሰራሁት ምንድን ነው? Power User ማለት PowerPoint ላይ የምንጠቀመው plugin ነው። ያም ማለት የተለያዩ library ዎችን ወደ PowerPoint extract በማድረግ PowerPoint ላይ በጣም attractive የሆኑ አኒሜሽኖችን፣ የተለያዩ picture ኦችን፣ የተለያዩ እንትኖችን የምንጠቀምበት እና በጣም attractive የሆነ PowerPoint create ማድረግ የምንችልበት ሶፍትዌር ነው። እሱን እንዴት አድርገን እንደምንጠቀም አሳያችኋለሁ ማለት ነው። በመጀመሪያ እዚህ ጋር ትገቡና ጉግል ላይ ትገቡና Power User ትላላችሁ ማለት ነው። ይችኛዋ ናት። እችን ትመርጣላችሁ። ከዛ እዚህ ጋር free download የሚል አለ። እዚችኛዋን free download, that means powerusersoftware.com በሚለው ላይ መግባት ትችላላችሁ። ከዛ በኋላ free download የምትል አለች። እችን free download የምትለውን click ስታደርጉ ወደሚቀጥለው page ይላል። እዚህ ጋር ምን ታደርጋላችሁ ማለት ነው? Download ታደርጋላችሁ ማለት ነው። እዚህ ጋር click ታደርጉና download ታደርጋላችሁ። Okay፣ እዚህ ጋር download ሆኗል። እችኛዋን ቀጥታ እንትን ማድረግ ትችላላችሁ ማለት ነው። ይህን install ማድረግ ነው። ትጭኑታላችሁ። Already እኔ install ስላደረግኩ ዳግም ሁለተኛ install አላደርግም። ቀጥታ እንትን አለው። እዚህ ጋር ግን install ለማድረግ እዚህ ጋር በራሱ website ላይ ሙሉ መረጃ አለ። እንዴት አድርጋችሁ install እንደሚታደርጉ፣ እንዴት አድርጋችሁ library extract እንደሚታደርጉ፣ template ኦችን፣ icon ኦችን፣ illustration ኦችን እና የተለያዩ library ዎች አሉ፣ theme ኦች አሉ። እነዛን እንዴት አድርጋችሁ extract እንደሚታደርጉ የሚያሳይ ሙሉ መረጃ በዚህ በራሳቸው website ላይ ስላለ፣ በ app ኡ website ላይ ስላለ በቀላሉ እሱን ማግኘት ትችላላችሁ ማለት ነው። ስለዚህ ይሄንን ከጫናችሁ በኋላ ቀጥታ ከእንትን ጋር ነው የሚገናኘው፣ ከ PowerPoint ኡ ጋር ማለት ነው። ስለዚህ እዚህ ጋር click ታደርጉና ወደ PowerPoint እንገባለን። PowerPoint እንከፍታለን ማለት ነው። በጣም attractive ነው። በጣም የሚገርም እንትን ያለ ነው። ስለዚህ እዚህ ጋር ተመልክተው አሁን እኔ ይቺ ናት library የምትባለው ማለት ነው። ይሄ normal PowerPoint ላይ የምታገኙ አይደለም። ከ Power User ኡ የመጣ ነው። ይሄ ከ Power User ኡ የመጣ library ነው እንጂ normally የ PowerPoint ኡ አይደለም። Power User ኡን install ስታደርጉ ነው ይህን የምታገኙት። ስለዚህ የኛውን click ስታደርጉ library ዎችን እነዚህ ናቸው library ዎቹ ማለት ነው። እነዚህ library ዎች ቀጥታ download ይደረጋል ማለት ነው። ወደ PowerPoint ኡ ይገባል ማለት ነው። ይሄ እነዚህ ነው የምትጠቀሙት እዚህ ጋር እነዚህ template ኦች፣ icons፣ የተለያዩ chart ኦች፣ የ world map ለምሳሌ አፍሪካ፣ የዓለም ካርታዎች፣ የተለያዩ ሀገራት ካርታዎች፣ ሌላ ምንድነው ለምሳሌ የተለያዩ ታዋቂ የሆነ company logo ዎችን ሁሉንም ነገር እዚሽ ጋር ታገኛላችሁ ማለት ነው። ስለዚህ እነዚህ library ዎችን በሙሉ ከጫናችሁ በኋላ already እኔ library ው እንትን ስላደረግኩ ዳግም እንደዚህ እያደረገ ነው library ውን ወደ እንትን extract የሚያደርገው ማለት ነው። በዚህ መልኩ library ውን በቀላሉ extract ማድረግ እንችላለን ማለት ነው። ይህን ከጨረሰ በኋላ እኔ already library ዎቹ በእኔ ላይ እንትን ስለተባለ ብዙም እንትን ስለማይል ወደሚቀጥለው ይሄድ። Okay፣ ተመልከቱ። አሁን እዚህ ጋር የምትፈልጉትን፣ okay፣ ይሄን አማርጫለሁ እኔ delete this። እነዚህን ተመልከቱ። አሁን እነዚህ ናቸው የምንጠቀማቸው PowerPoint ኡን ለማሳመር የምንጠቀማቸው picture ኦች አሉ፣ ቪዲዮዎች አሉ። ይሄኛው template ኦቹ እነዛ ይሄ template ነው። በቃ ይሄ template ብዙ እንትኖችን የያዘ ነው። እዚህ ውስጥ ብዙ እንትኖችን የያዘ ነው template ኡ ማለት ነው። ብዙ ናቸው። በቃ ከቁጥር በላይ እኔ መቁጠር የማልችል በጣም ብዙ እንትኖች እዚህ ውስጥ ታገኛላችሁ ማለት ነው። ከዚህ ውስጥ የምትፈልጉትን እዚህ ጋር ማስቀመጥ፣ ለምሳሌ okay፣ መጀመሪያ save መደረግ ይፈልጋል PowerPoint ኡ፣ save እናደርጋለን። Save desktop ላይ save እናደርግና ከዛ እችኛዋን ተመልከተው እንዴት attractive እንደሆነ። የሚቀጥለውን ሄዳችሁ ለምሳሌ ከዚህ ውስጥ እዚህ ጋር ትገቡና የሚያምረውን ላምጣ እስቲ። ሁሉም በጣም attractive ናቸው፣ ግን በጣም attract የሚያደርገውን ነገር ላምጣ። ይህንን ተመልከተው። ይህንን በጣም ትንሽ ነገር ብቻ ነው modify የምታደርጉት። ይህንን ገብቷችኋል አይደል? ይህንን ትንሽ ነገር ነው modify የምታደርጉት። ገብቷችኋል? አሁን ይህንን አኒሜሽን ብቻ መጨመር ነው የሚያስፈልገው ማለት ነው። በቃ አኒሜሽን ብቻ፣ ትንሽ አኒሜሽን ብቻ እዚህ ጋር ትጨምራላችሁ። በቃ በጣም attractive የሆነ PowerPoint create ታደርጋላችሁ ማለት ነው። ግልጽ ነው። ስለዚህ እነዚህን የምትፈልጉትን በቀላሉ በሚቀጥለው slide ለምሳሌ ይሄ icon፣ እነዚህ icon ኦች፣ የተለያዩ icon ኦች እዚህ ጋር ታገኛላችሁ። እነዚህን ተመልከቱ። ይሄ የካርታ ለምሳሌ አርማዎች ማለት ነው። የእያንዳንዱ ሀገር አርማ እዚህ ጋር ታገኛላችሁ። ይሄ የእያንዳንዱ ሀገራት አርማ ነው። ስለዚህ የምትፈልጉትን ነገር አርማ PPT ላይ ማስቀመጥ ከፈለጋችሁ ወደ ሌላ አትሄዱም ማለት ነው። በቀላሉ ሁሉንም ነገር ታገኛላችሁ። Extract እያደረገ ስለሆነ ነው። እነዚህ picture ኦች ናቸው። ይሄ ቅድም ያልኩት ይሄ icon ነው። ይሄ picture ነው። አሁን ይሄ picture የሚገርማችሁ ነገር ቀጥታ ከእንትን ጋር የተገናኘ ነው። ይሄ Pexels Pictures የሚባለው ምንድነው? ኦንላይን ኢንተርኔት ላይ በኦንላይን የምታገኙት picture ኦች ነው። ከ license free የሆኑ፣ ማለት በነፃ የምትጠቀሙ picture ኦች፣ ቪዲዮዎች ያሉበት እንትን ነው ይሄ ማለት። ስለዚህ እነሱን በቀላሉ ማግኘት የምንችልበት footage ኦች ምናምን ያሉበት በቀጥታ ከዚህ ወደ እንትን ወደ Pexels በመሄድ attract አድርጎ ወደዚህ ያመጣላችኋል ማለት ነው። የምትፈልጉትን picture እዚህ ጋር ጽፋችሁ ማምጣት ትችላላችሁ። ይሄ ደግሞ chart ነው። እነዚህ chart ኦች ናቸው። የተለያዩ chart ኦች ናቸው። እነዚህ የምትፈልጉትን chart እዚህ ጋር ታስቀምጣላችሁ። ይህን edit ማድረግ ነው። እነዚህ ሀገራትን እንትን እናንተ በሌላ እንትን ቀይራችሁ እዚህ ያለውን ቁጥር ምናምን እንትን አድርጋችሁ መስራት ትችላላችሁ ማለት ነው። የፈለጋችሁትን chart ማስገባት ትችላላችሁ ማለት ነው። ለምሳሌ የአንድ ሀገር ካርታ ብትፈልጉ፣ የአፍሪካ የትኛውንም ሀገር ካርታ ብትፈልጉ ምን ታደርጋላችሁ ማለት ነው? ከዚህ ውስጥ ትመርጣላችሁ ማለት ነው። ይሄ የተለያዩ የሀገራት ካርታ ነው። ይሄ ኩዌት ካርታ ነው። ይሄ ካዛክስታን፣ ላይቤሪያ፣ ሊቱዌኒያ and ማሌዥያ፣ ማሊ፣ እነዚህ ሀገራት የተለያዩ ከሀገራት ካርታዎች ናቸው ማለት ነው። ስለዚህ በቀላሉ የምትፈልጉትን ሀገር ካርታ ትጽፉና search ማድረግ ነው የምትፈልጉትን ነገር። ከዛ በኋላ PPT ላይ መጨመር ነው ማለት ነው። ይኸው በቀላሉ ጨምሬያለሁ። የምንፈልገው ነገር ካርታው ላይ አስገባው ማለት ነው። ስለዚህ በምትፈልጉት መንገድ reshape ማድረግ፣ ማስተካከል ትችላላችሁ ማለት ነው ካርታው። Okay፣ ስለዚህ ይሄ አንዱ ነው። ሁለተኛ እዚህ ጋር ተመልከቱ። ይሄ በቀላሉ ማግኘት የማትችሉት ነገር ነው። ይሄ tombstone የሚባለው ማለት ነው። ይሄ እንትኖች ናቸው፣ በጣም brand የሆኑ company ዎች logo ኣቸውን ምናምን በቀላሉ ማግኘት ማትችላቸውን ነገሮች እዚህ ጋር ታገኛላችሁ። Already እዚህ ጋር install፣ ለምሳሌ ፎርድ፣ ስለ ፎርድ የሆነ ነገር እንትን ለማለት ብትፈልጉ እዚህ ጋር ታገኛላችሁ። አርማውን everything እዚህ ጋር ታገኛላችሁ። ይህችን አርማ እንትን ታደርጉና ስለ ፎርድ መጻፍ የምትፈልጉትን ነገር እዚህ ጋር ትጽፋላችሁ። Okay፣ ስለዚህ እነዚህ በሙሉ በመጠቀም የምንጠቀመውን PowerPoint በጣም attractive በሆነ መንገድ create ማድረግ እንችላለን ማለት ነው።
በጣም የሚያምር PowerPoint generate ማድረግ እንችላለን ማለት። ለምሳሌ እዚህ ጋር objective ለምሳሌ or goal የሚለውን ለምሳሌ እነዚህን ተመልከቱ። እነዚህን ጎሎችን እንደዚህ በዚህ መልኩ በጣም attractive በሆነ መንገድ ያስቀምጥላችኋል። ስለዚህ ከዚህ የምትፈልጉትን እዚህ ጋር አምጥታችሁ ታስቀምጣላችሁ። Okay። እነዚህ አሁን ምንድነው ትንሽ አኒሜሽን ብቻ ነው የሚያስፈልገው። ትንሽ አኒሜሽን በቃ ብዙ ነገር አይጠይቅም። እዚህ ላይ አኒሜሽን መጨመር ብቻ ነው። ይህንን select ታደርጋላችሁ፣ አንድ ላይ ታደርጋላችሁ። እነዚህ አንድ አድርጋችሁ አኒሜሽን ትጨምራላችሁ። እዚህ ጋር አኒሜሽን፣ እዚህ ጋር ገብታችሁ አኒሜሽን ትጨምራላችሁ። በጣም attractive የሆነ transition እና አኒሜሽኖችን ምናምን ስትጨምሩ በጣም attractive የሆነ PowerPoint በቀላሉ create እናደርጋለን ማለት ነው። ስለዚህ ይህ በጣም ለ PowerPoint generate ለማድረግ በጣም አስፈላጊ እንትን ነው። ዲዛይኖቹን ደግሞ የምትፈልጉትን ዲዛይን መምረጥ ትችላላችሁ። እዚህ ውስጥ እነዚህን ዲዛይኖች የምትፈልጉትን ዲዛይን audience ን በጣም attract ሊያደርግ ይችላል የምትሉትን ዲዛይን በቀላሉ ትመርጣላችሁ ማለት ነው። እኔ በጣም የሚወደው ይህንን ነው። ስለዚህ ይህንን ዲዛይን መርጫለሁ ማለት ነው። ስለዚህ በዚህ መልኩ የምትፈልጉትን PowerPoint በቀላሉ generate ማድረግ ትችላላችሁ ማለት መስራት ትችላላችሁ ማለት ነው። ይሄ ምንም አይነት አኒሜሽን ያልተጨመረ PowerPoint ማለት ነው። ምንም አኒሜሽን ያልተደረገ PowerPoint ነው እያሳየው ያለሁት። አኒሜሽንን ስትጨምሩ በጣም transition እና አኒሜሽን በሚጨምርበት ጊዜ በጣም attractive የሆነ PowerPoint ነው create የምናደርገው ማለት ነው Power User ን በመጠቀም። ስለዚህ Power User ን በደንብ ተጠቀሙ PowerPoint create በምታደርጉበት ጊዜ። ሌላ ደግሞ ይህንን ስትጠቀሙ maybe እንትን የሚላችሁ ነገር ካለ comment ላይ አስቀምጡና ሌላ ቪዲዮ ሰራላችኋለሁ። በ comment መሰረት ሌላ ቪዲዮ ሰርቼ upload አደርጋለሁ ማለት ነው። ምክንያቱም maybe install ስታደርጉ የሚከብዳችሁን ነገር ካለ ያው Power User ን install በማድረግ፣ ዳግም install በማድረግ ሙሉ እንትን አሳያችኋለሁ። ስለዚህ እሱን በ comment ላይ አሳውቁልኝ። ስለዚህ YouTube channel ኤን subscribe አድርጉ፣ comment፣ like አድርጉ። በጣም አመሰግናለሁ።